ሁላችሁም ከልብ እናመሰግናለን። እኔም በለቀኩት ቪዲዮ፣ ፍቅርም በለቀቀችው ቪዲዮ ብዙ comment ኦችንም ብዙ like ኦችንም አግኝቶ ነበርና ሁላችሁም ለእኛ ያላችሁን ቦታ አይተናል። ከልብ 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 ነው የምናመሰግነው። በጣም እንወዳችኋለን። ፍቅርም እኔም በጣም ነው የምንወዳችሁ። More ደግሞ እኔ የምወዳችሁ ከእሷ ይልቅ ማለት ነው።
አቤት አቤት።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አድማጭ ተመልካቾቼ፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እሱም በአብርሽና በፍቅር ነው የመጣሁት ማለት ነው። አብርሽ እንግዲህ አብርሽና ፍቅር ዛሬ ላይ አብረው ሆነዋል ማለት ነው። ሩታ ከቤት በመውጣቷ ምክንያት፣ ዳኒን ተከትላ በመሄዷ ምክንያት ነው ይሄ ሁላ እንግዲህ እዚህ እየተዳረሱት ማለት ነው። አብርሃም ወደ ቡታጅራ ሄዶ ነበረ። በዛውም ጽጌም ተከትለው ሄዳ ነበር። በዛ ምክንያት አኩርፋ ሙሉ ቤቷን ለቃ ዳኒ ጋ ገብታለች ማለት ነው። ማናት ሩታ። በዛ ምክንያት ደግሞ አጋጣሚውን ተጠቅመው እንግዲህ ፍቅር አጋጣሚውን ተጠቅማ ባሌማ ነጠላውን ከሆነ እኔ ያለሁለት እንዴት እንደዚህ ይሆናል ብላ ያው አባብላ ወስደዋለች ማለት ነው። እንግዲህ ሩታ ብታለቅሽም ምንም ብትይ ምንም ማድረግ አይቻልም። ያው እንግዲህ በየሚዲያው ላይ ያየንሽ ነው። ቲክቶክ ላይም እያለቀሽ ነበረ። ብቻ በየቦታው ማልቀስ አይጠቅምም፣ ተይ ተመለሽ ብለንሽ ነበረ። እኛ እንደውም ለቪዲዮ ነው እንጂ ቤቷን ለቃ አትወጣም ብለን ነበር። እንግዲህ አንቺም አምርረሽ ቤቱን ለቀሽ ሄደሽ ያው እንግዲህ ፍቅር አብርሽን ለራሷ አድርገዋለች ማለት ነው። እንግዲህ ምንም ማድረግ አይቻልም። ደግሞም አይታወቅም ነገ የሚፈጠረው፣ ወይ አሸንፈሽ ትወስጂ ይሆናል። እንግዲህ አብርሽን የሚወስደው ማን ነው? ከአብርሽ ጋርስ አብሮ በትዳር የሚጣመረውስ ማን ነው? ፍቅር ወይስ ሩታ? እንግዲህ የማዳም ቅመሞች ይህንን አስቡ እስኪ፣ ማን ይመስላችኋል? ማን ያሸንፋል? አብርሽን የሚወስደው ማን ነው? ፍቅር ናት ወይስ ሩታ ናት? በነገራችን ላይ አብርሽና ሩታ ሲመጡ ስለለመድኳቸውም ይሁን ብቻ አላቅም፣ በጣም ይሆናል አይደል ውበት ያለው ነገር ያለው ይመስለኛል። አሁንም የለውም ማለት አይደለም። እናንተ ነገረኞች ደግሞ ወደ ሌላ እንዳትወስዱት ማለት ነው። እና ግን ብቻ የሆነ ነገር አለው ማለት ነው። ግን አሁንም ያምራሉ። ግን ደግሞ እኔ የአብርሽ እህል ውሃ ከሩታ ጋር ይመስለኛል። ግን ይመስለኛል ነው እንግዲህ አላውቅም። ለማንኛውም እነሱ እንግዲህ አብርሽ ካሁን በኋላ ብሏል። ካሁን በኋላ ታስረዋልም እየተባል እየተወራ ነበር። እኔና ጽጌ ግን አልታሰርንም። እናንተም እዛ እንዳትሄዱ፣ እኛ እነሱም እናንተ ጋር እንዳይመጡ ነገሮችን እስከምንጠራ ድረስ ብለው ለቀውናል። ሁላችንም ወደ የቤታችን ነው የሄድነው እንጂ እስር ምናምን የለም ብሏል። ካሁን በኋላ እምመጣው ከፍቅርና ከፍቅር ጋር ብቻ ነው እና የምጠብቁኝም ከፍቅር ጋር ነው ብሏል ማለት ነው። በጣም አሪፍ ነገር ይዘንላችሁ እንመጣለን። ለእናንተ ለተመልካቾቻችሁ የሚያስደስት ነገር ይዘን እንመጣለን ብሏል። እንግዲህ እኛም እንጠብቃለን ማለት ነው። አብርሽዬ በእውነት የኛ ሰው አክባሪ ማለት ነው። አብርሽ በነገራችን ላይ በጣም ነው ሰው የሚያከብረው። በተለይ ለሴቶች ያለው ነገር በጣም ብቻ ምን ብዬ ልንገራችሁ አለ አይደል፣ ለሴቶች በጣም ክብር አለው እና በጥፊ እንኳን ቢመቱት ራሱ ገፍተር እንኳን የማያደርግ ልጅ ነውና እና ለዛ ነው አብርሽን የምወደው። እንግዲህ ደግሞ አንቺም እንዳትሉኝ ማለት ነው። ሌላው እንግዲህ ሜሪ ናት፣ ሜላት ማለት ሜላት ነው አይደል ስሟ፣ የሩታ እህት ሜላት መሰለኝ ስሟ። እሷም እንግዲህ ያስተላለፈችው መልእክት አለ ማለት ነው። እሱም አብርሃምም ሩታም ሁለታችሁም እህትና ወንድም እሜ ናችሁ። ስለዚህ ሁለታችሁንም እናገራችኋለሁ፣ ለማንኛችሁም አልወግንም ብላለች። እንዳለችውም እንግዲህ ሁለታችሁም ብዙ መከራና ብዙ ነገር አይታችኋል። ከዚህ በፊት ብዙ ነገር አይታችኋል። ያላያችሁት ነገር የለም። ያንን ሁላ አልፋችኋል። አሁንም ይህንንም ታልፉታላችሁ። እራሳችሁ ተመካክራችሁ፣ እራሳችሁ ታርቃችሁ፣ እራሳችሁ ቤታችሁን ስሩ። ሌላ ሶስተኛ አካል አታስገቡ ብላለች። ዳኒም ሆነ ያቺ ማና ስሟ የሮቷ ስም አይያዝልኝም። እንግዲህ እሷንም ምንድነው ያለቻት? ዘመድ እንደመሆንሽ መጠን አሁን ነው እንግዲህ ያችኛዋ እህት ነኝ እያለች ስታቅራራ ነበር። እህቷ ነኝ እህቷ ነኝ እያለች ማለት ነው። እንዴ እህትና ዘመድ እኮ ልዩነት አለው። ምን አስበሽ ነው አንቺ? ሆ እህቷ ነኝ ስትል ስታቅራራ ነበርና አንቺ ዘመድን ብትሆኚ ግን የመጣሽው ብላለች ሜላት ማለት ነው። የመጣሽው ትናንትና ነው። አብርሽና ሩታ ግን ድሮ የነበሩ ናቸው። ችግራቸውን ለብቻቸው የገፉ መከራቸውን ብዙ ፈተና አይተው ነው እዚህ የደረሱት። ስለዚህ ብቻቸውን ተዋቸው። አዎ እንደዛ ነው የሜሪ ማናት የሜላት መልእክት ማለት ነው። ሜሪ መሰለኝ ያችኛዋ ሮቶዋ ሜሪ መሰለኝ ስሟና ለሮቶዋ ያለቻት ነው እንግዲህ የእንትና እህት ማለት ነው የሩታ እህት ውጪ ከመሀላቸው ብላሻለች። እንግዲህ ያው ትሰሚያለሽ ብዬ ተስፋ አለኝ። ውጪ ከወንድሜና ከእህቴ መሀል ውጪ፣ እነሱ የራሳቸውን ችግር ይፈታሉ ብላለች። ጽጌ ተከትላ ብትመጣ ምንም የሚፈጠር ነገር የለም። ፍቅርም ከዚህ ከቡታጅራ አዲስ አበባ ብትገባ ምንም የሚፈጠር ነገር የለም። ስለዚህ ሩታ ጥፋተኛ ነሽ፣ ለምንድን ነው ቤትሽን ጥለሽ የወጣሽው ብላታለች ማለት ነው። አዎ እኔም እንደዛ ነው ያልኩት፣ እኔም እንደዛ ነው ያልኩት ለሩታ ለምን ቤትሽን ጥለሽ ወጣሽ? እሱ ተከትላው የሄደችውን ልጅ ተመልሶ ይዞ ቤቱ ሲመጣ ያኔ ቁጭ ብላችሁ ተነጋግራችሁ ከዛ በኋላ መውጣት ትችይ ነበረ። አንቺ ግን እያለቀስሽ ዳኒን ተከትለሽ ወጣሽ ማለት ነው። አብርሃም ደግሞ ዳኒን በፍጹም አይወደውም፣ ይጠለዋል ማለት ነው። አብርሃምን ስለሚጠላው በቃ ማን ነው ዳኒን ስለሚጠላው አብርሃም ከእሱ ጋር እንድትሄጂ አይፈልግም። ከዛች ከሩቷ ጋር ራሱ እንዳትሆኚ ብሎሽ ነበረ። ይቅርብሽ፣ ከእሷ ጋር እንዳትገጥሚ። ሜላት ነው መሰለኝ ስሟ። በነገራችን ላይ ሁሌ ሮቶ ስላት ይቅርታ አድርጉልኝ ማለት ነው። እሺ ስሟ አልያዝ እያለኝ ነው እንግዲህ ምንም ማድረግ አይቻልም። አኖ ፍሬ ያላት እኔ ፍሬ ያልኩ እንዴ እና እንደዛ ነው እላችኋለሁ። በቃ እንደዛ እንደዛ ነው እንደዛ ነው እንደዛ ነው። ለማንኛውም ተቆጥታለች። እንደዚህ በስነ ስርዓት ቁጭ ብላችሁ ራሳችሁ ችግራችሁን ካልፈታችሁ እናቴ ትመጣላችኋለች። ሁለታችሁም እናቴን ታውቋታላችሁ፣ ታጋጫችኋለች። ስለዚህ አርፋችሁ ትዳራችሁን ምሩ ብላለች ማለት ነው እንግዲህ ሜሪ። ስለዚህ አብርሃምና ሩታ ወደ ቤታችሁ ተመለሱ፣ ፍቅርም ወደ መጣሽበት ወደ ቡታጅራ ተመለሺ እንደማለት ነው። አይ ካላችሁ እኔና እናቴ እንመጣለን። እኔ ግን መምጣት እፈልግ ነበር፣ ግን መምጣት ስለማልችል ነው መምጣት አልችልም። እንግዲህ ያው እርጉዝ ስለሆነች መንገድ ትንሽ ይከለከላል መሰለኝ ለእርጉዞች እና ለዛ መሰለኝ እንደዛ ያለችው ነው። ስለዚህ እናንተ ችግራችሁን ፍቱ ብላችኋለች። ችግራችሁን ፍቱ ማለት ነው። አብርሃምና ሩታ ቁጭ ብላችሁ ማለት ነው። እንትናም ወደ ቤትሽ ተመለሽ ተብለሻል። እንግዲህ አብርሽና ፍቅር ደግሞ ሽብርቅ ድምቅ ብለው እንግዲህ እንደዚህ እየታዩ ነው። በተረፈ ቻናሉን like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ። ሰላማችሁ ይብዛ።